ዛሬ የምንከፋፈለው ሐዋርያ ሥራ ምዕራፍ 5 ላይ ያለውን ቃል ነው የምንመለከተው። የመልእክቴ ዋና ሐሳብ እግዚአብሔር ያያል። እስቲ አንድ ሰው አሜን ይበለኝ። አጠገብ ላይ ያለው ሰውን ገፋ ታደርግና እግዚአብሔር ያያል በለው እስቲ። ድገመው እስቲ፣ እግዚአብሔር ያያል በለው እስቲ። ሐዋርያ ሥራ ምዕራፍ 5 ከቁጥር 1 ማለት ነው። የመልእክቴ ርዕስ ምንድን ነው ያልኩት? እግዚአብሔር ያያል። ሃሌሉያ። ከቁጥር 1 እንደዚህ ይላል። ሐናንያም የተባለ አንድ ሰው ሰጴራ ከተባለችው ከሚስቱ ጋር መሬት ሸጡ። ሚስቱም ደግሞ ስታውቅ ከሻጩ አስቀራና እኩሌታውን አምጥተው በሐዋርያት እግር አጠገብ አኖረ። ጴጥሮስ ሐናንያ ሆይ መንፈስ ቅዱስን ታታልለው ዘንድ ይላል። ምን ታደርገው ዘንድ? ታታልለው ዘንድ። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ኢየሱስ ያድናል። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጥስ ያንተ አልነበረምን? ከሸጠስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔር እንጂ ሰውን አልዋሽህም። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰውን ገፋ ታደርግና እግዚአብሔር ያያል በለው እስቲ። ደግመህ በለው እስቲ፣ እግዚአብሔር ያያል በለው። እዚህ ቦታ ላይ የምናየው ሐዋርያትን እንመለከታለን። እንደገና ሐናንያ እና ሰጴራ፣ ሐናንያ ማለት ባለቤቷ ነው፣ ሰጴራ ሚስቱ ናት። እና አብሮ በሐዋርያት ጊዜ የሚኖሩ ሰዎች ናቸው። ነገር ግን የሚገርም ነገር በዛ ዘመን፣ በሐዋርያት ዘመን እነሱ በሚኖሩበት season የሚገርማችሁ ነገር ሰው የሸጠውንም ይሁን የትኛውንም ነገር አምጥተው በሐዋርያት እግር ስር ያስቀምጣሉ። ገንዘባቸውን ሽጦ አመጡ፣ ነግዶ አመጡ። ምን አደረጉ? አምጥቶ ምንድን ነው የሚያደርጉት? በሐዋርያት እግር ስር ላይ ያስቀምጣሉ። በጣም የሚገርማችሁ ነገር እነዚህ ሐናንያና ሰጴራ የሚባሉ አንድ ቤተሰብ በዛ ዘመን ነበሩ። የሚገርም ነገር ቤቱን እንሽጥ አሉ። የሚገርማችሁ እግዚአብሔር ስፍራ ሁሉ አይኖቹ ያያሉ። እስቲ አንድ ሰው አሜን ይበለኝ። አጠገብ ላይ ያለው ሰውን ገፋ ታደርግና እግዚአብሔር ያያል፣ እግዚአብሔርን መዋሸት አትችልም በለው፣ ንገረው እስቲ። ድገመው እስቲ፣ እግዚአብሔር ያያል በለው እስቲ። እግዚአብሔርን መዋሸት አትችልም በለው። እስቲ አንድ ሰው ብቻ ጮሆ አሜን ይበለኛ። ሃሌሉያ። እግዚአብሔር ምን ያደርጋል? ያያል። እግዚአብሔርን መዋሸት አትችልም። ሰውን ልትዋሸው ትችላለህ። ፓስተሩን ልትዋሸው ትችላለህ። ሐዋርያውን ልትዋሸው ትችላለህ። ነቢዩን ልትዋሹ ትችያለሽ። የቤተ ክርስቲያን መሪዎችን ልትዋሹ ትችላላችሁ። ነገር ግን እግዚአብሔርን ማንም ሊዋሸው አይችልም። አጠገብ ላይ ያለው ሰውን ያዝና እግዚአብሔር ያያል፣ እግዚአብሔርን መዋሸት አትችልም በለው፣ ንገረው እስቲ። ድገመውስ እንደገና። ስለዚህ በጣም የሚገርም ነገር ሐዋርያት ጊዜ ላይ እየሸጡ ገንዘባቸውን አምጥቶ እግር ስር ላይ በሚያስቀምጡ ወይም ወደ ቤተ መቅደስ ወይም ወደ ሐዋርያት ይዞ በሚሄዱበት ጊዜ ላይ፣ season ላይ፣ በዛ ወቅት እነዚህ ቤተሰቦች መሬት እንሽጥ ብለው እርስ በርስ ባልና ሚስት ተመካከሩና መሬቱን ምን አደረጉት ይላል? ሸጡት ይላል። የሚገርማችሁ ነገር ከሸጡት በኋላ የሸጡትን ገንዘብ ተሸክሞ ወደ ሐዋርያት እግር ስርና ወደ እግዚአብሔር ነው ማምጣት የሚገባቸው የሚለው መመሪያ ያ ነው። ነገር ግን ከሸጡ በኋላ ያንን የተሸጠውን እኩሌታውን አካፈሉ፣ ገንዘቡን አካፈሉና የላችሁ ሁሉንም ማምጣት ሲችል ግማሹን ይዞ ወደ ሐዋርያት አመጡና ወደ እነ ጴጥሮስ። ጴጥሮስ ግን እንደዚህ አለ፣ ሐናንያ ሆይ አለ፣ ሰጴራ አልመጣችም ሚስቱ። ሐናንያ ሆይ ይህንን ነገር ለምን አደረግክ? መሬቱ ሳይሸጥ ያንተ አይደለምን? ከተሸጠ ስም ስልጣን አለ አይደለ ላንተ አለ። ይቺ ንብረት የኔ ናት፣ ገዝቻለሁ፣ የኔ ነው።
በፊት ገንዘቡ የማን ነው? የኔ ነው። ከገዛው በኋላ እቃው የማን ነው? የኔ ነው። በኔ እቃ ላይ ማንም ስልጣን አይኖረውም። ነገር ግን ከሸጡ በኋላ እኩሌታውን አካፍለው ወደ ሐዋርያት እግር ስር ሲያመጡ ለካ ሐዋርያት እግዚአብሔርን የሚሰሙ፣ እግዚአብሔርን የሚያዩ ሰዎች ናቸው። ስለዚህ እግዚአብሔርን መሸወድ አይቻልም። ያ ሰው አጠገብ ላይ ያለ ሰው ገፋ ታደርግና መሸወድ አይቻልም በለው እስኪ አንድ ጊዜ። አሁን ደግሞ በእኛ ዘመን ባል ሚስትን ይሸውዳል፣ ሚስት ባልን ትሸውዳለች። ሰርቶ ቢያመጣ ይሄን ሰርቻለሁ አይልም። ሰርታ ብትመጣ ትደብቃለች። ነገ ማን ያውቃል? አየህ፣ አብሮ የሚኖሩበት እንኳን ዘላቂ እንደሆነ ተስፋ የሌለ ህዝብ መካከል ነው ያለነው። በደንብ ስሙኝ። የሚገርም ነው። ልክ እንደዚህ ያለ ጴጥሮስ፣ ከመሽጠት በፊት ማሳው እርሻው ያንተ አይደለምን? ከሸጥክ በኋላ ገንዘቡ ደግሞ ያንተ አይደለ? ለምን ነው ለማካፈል እንትን ገንዘቡን ያካፈልከው? ለምን እንዲህ ያደረግክ አለው። ለምንድን ነው እንዲህ ያደረግከው? ይሄ አገባብ ነው ወይ? ለምን ይሄንን ሰራ? ጴጥሮስ ለምንድን ነው ይህንን ያደረግከው ብሎ ሲጠይቅ ሐናንያ እንደዚህ አለ፣ አላደረግኩም አለ፣ አልካፈልኩም፣ እኔ የሸጥኩት እችን ነው አለ። ግን ግማሹን የት አስቀምጦ ነው? ለራሱ ሳጥን ውስጥ አስቀምጦ ነው የመጣው። እዚህ ጋር ያለው እግዚአብሔር ደግሞ ያያል። እጅን ብድግ ታደርግና እግዚአብሔር ያያል በለው እስኪ አንዴ። እግዚአብሔርን መሸወድ አትችልም በለው እስኪ። ጮኾ አንድ ሰው አሜን ይበል። እግዚአብሔርን ልትሸውድ አትችልም። እግዚአብሔርን ሾልከ ማለፍ አትችልም። ሰውን ካየ በሆነ ነገር ተደግፈ ማለፍ ትችላለህ። ነገር ግን እግዚአብሔርን ሸውደ ማለፍ አትችልም። መጽሐፍ እንደዚህ ይላል፣ የእግዚአብሔር ዓይኖች ስፍራ ሁሉ ናቸው፣ ያያሉ።
አጠገብ ላይ ያለው ሰው ገፋ ታደርግና የእግዚአብሔር ዓይን ያያል በለው፣ ንገረው እስኪ። መሸወድ አትችልም በለው፣ ንገረው በደንብ። ጮኾ አንድ ሰው አሜን ይበለኛ። እዛ እንደዚህ ያለ ሐናንያ እኔ አላረኩም አለ። የሚያወራው ጴጥሮስ፣ ይኸውላችሁ፣ በጴጥሮስ ውስጥ የሚያወራው እግዚአብሔር ነው። እሱ ግን ጴጥሮስ የሚናገር ነው የመሰለው። እንዲህ እግዚአብሔር አምላክ ለምን አስቀረ ቢባል ማስቀረቱን ካወቀ ይቅርታ ብሎ መውደቅ የነበረበት። አንዳንዶቻችን እንሰርቃለን፣ እንላችሁ እንሸፍናለን፣ እንደማያይ አድርገን የእግዚአብሔርን ዓይን እንይዛለን። እግዚአብሔር ያያል። ከእግዚአብሔር ዓይን ፊት ምንም የተሰወረ ነገር የለም። ሁሉም ራቆት ነው። አንተ እኮ ብዙ ነገር ለብሰናል፣ እኛ ከላይ ለብሰናል፣ ከታች ለብሰናል፣ ሁሉንም ተለባብሰን ነው ያለነው። ግን በእግዚአብሔር ፊት ራቆት ነን። አንድ ሰው አሜን ይበለኝ። እግዚአብሔር ፊት ምንድነን? ራቆት ነን። ምንም ይሄ የለበስነው በኃጢአት ምክንያት የመጣው ይሄ ልብስ ይሁላችሁ፣ ይሄ ሰው እንዳያይ የሰውን እይታ ይሸፍናል እንጂ የእግዚአብሔርን እይታ ሊሸፍነው አይችልም። እስቲ አይችልም በሉ እስቲ። አንዴ ግድ የለም፣ እንደዚህም ካላልክ አይችልም ብለህ እንደዚህ በለው እስቲ። አዎ አይችልም። አንተ የለበስከው ልብስ ጌጥ መስሎን እኛ የምንዘለው ይሄ የለበስነው ልብስ ወርቅ እንኳን ቢሆን እኔ ልንገሬ፣ ሰውን ልታሳይ እንጂ ለእግዚአብሔር አይደለም። በእግዚአብሔር ፊት አንተ ራቆት ነህ። እስቲ አንድ ሰው አሜን ይበለኝ። ከዛ እንዲህ ያለ ጴጥሮስ ለምን አደረግስ? አላደረግኩም አለ። አልሰራውም። እንዲህ አይነት ነገር ፈጽሞ እኔ ምን አላደረግኩም፣ የሸጥኩትን ይዤ መጥቻለሁ አለ። አንተ የሸጥከው ነው ስለው አዎ አለ። ዋሸ። ነገር ግን እግዚአብሔር ያያል። ወዳጆቼ አንዳንድ ጊዜ እንዋሻለን በጣም እግዚአብሔርን። በኋላ እነግራችኋለሁ፣ እመጣለሁ። ክብር ለኢየሱስ ይሁን። ሃሌሉያ። በደንብ አሜን በሉ። ያላችሁ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር። አያችሁ፣ ጴጥሮስ ከእሱ ጋር አልነበረም። ነገር ግን የእግዚአብሔር መንፈስ፣ የእግዚአብሔር ሕልውና ከጴጥሮስ ጋር ስላለ ጴጥሮስ ያያል። ስለዚህ አንዳንድ ጊዜ ወደ እግዚአብሔር ቤት ስትመጡ እንደናንተ ሲወጣ ሲገባ አብሮ የሚበላው ሰው እግዚአብሔር ዓይን የከፈተ አለ የሚያይ። አጠገብ ላይ ያለው ሰው ያዝና እግዚአብሔር ከአንተ ጋር ካለ አንተም ታያለህ በለው፣ ንገረው እሷን እሺ። ሃሌሉያ።
በጣም የሚገርም ነው። ኢየሱስ ጌታ ነው። ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ይላል። ክፋት ስለምን ሞላ? ሳትሸጥስ ያንተ አልነበረምን? ከሸጥስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሽህም አለ። ማነው ያለው? ጴጥሮስ። እግዚአብሔርን እንጂ ሰውን ምን አላረክም? አልዋሸም። ሰዎች እግዚአብሔር አያይም ብለን የምናደርገው ነገር ሁሉ የምንዋሸውና የምንሸውደው እግዚአብሔርን ነው፣ ሰውን አይደለም። ምድሪቱ በውሸት ተሞልታለች። እያየህ አንተ ትላንትና የወለድከው ሕፃን አንተን ሊሸውድ ይፈልጋል፣ ይዋሻል። አንተ ራስህ ትዋሻለህ። እጆቻችሁን ከፍ አድርጉ ወደ ላይ። እግዚአብሔርን መዋሸት አልችልም በሉ እስኪ። አንድ ጊዜ እግዚአብሔርን ማታለል አልችልም በሉ እስኪ። ስለዚህ እግዚአብሔር ያያል በሉ እስኪ። ድገሙ እስኪ፣ እግዚአብሔር ያያል በሉ እስኪ። ጮሆ አንድ ሰው አሜን ይበለኛ። እላችሁ ከቁጥር 5 እንደዚህ ይላል፣ ሐናንያም ይህን ቃል ሰምተው ወድቀው ሞተም። ሃዳካሲያዳ ያንን ቃል ሰምቶ ምን ሆነ ይላል? ሞተ። ለምን? ውሸት ስለተናገረ። ውሸት ገዳይ ነው። ሐሰት ገዳይ ነው። የላችሁ አትዋሹ ወዳጆቼ። ቀለብ አይሆንም፣ ዳቦ አይሆንም። እግዚአብሔር ያያል። ቀኝ እጅን ብድግ ታደርግና እግዚአብሔር ያያል በለው እስኪ። ትክክለኛ ቃል እያወራሁ እንደሆነ ይገባኛል። እኔ ብዙ ሰዎች አትናገሩም። ከፍ አድርግ ወደ ላይ፣ ከፍ አድርግ ወደ ላይ። በታላቅ ድምፅ ድምፅ ይሰማ፣ እግዚአብሔር ያያል በለው እስኪ። ድገመው፣ እግዚአብሔር ያያል በለው እስኪ። ሃሌሉያ። እንደዚህ አለ፣ ወደቀ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። አየህ፣ ያችን ውሸት እግዚአብሔርን ስለዋሸ ብቻ ያ ሰው ወደቀ፣ ምን ሆነ ይላል? ሞተ። ወዳጆቼ በእኛ ዘመን እንደዚህ እንዴት እንደምንል ታውቃላችሁ? እግዚአብሔር የምሕረት አምላክ ነው። እግዚአብሔር ይምራል ብለን እንዋሻለን። በምንድን ነው የምንዋሸው? ኑሯችንን እንዋሻለን፣ ቤታችንን እንዋሻለን፣ ትዳራችንን እንዋሻለን፣ የእግዚአብሔርን ቤት እንዋሻለን፣ አስረት እንዋሻለን፣ መባ እንዋሻለን። ውሸታሞች ነን፣ ውሸታሞች ነን። እግዚአብሔር ማሪም ነው፣ ገዳይም ነው። እግዚአብሔር አስመላጭም ነው፣ የሚያጠፋም አምላክ ነው። ያዘው፣ አጠገብ ላይ ያለው ሰውን ያዘና እግዚአብሔር በለው እሱ ያለ ገዳይም አዳኝም ነው። ጮሆ አንድ ሰው አሜን ይበለኝ። ስለዚህ ይሄንን ሰው አሁን የሚገርማችሁ ነገር ያንን ስለዋሸ ብቻ በልቡ ላይ የሞላው የውሸት መንፈስ ልክ ይሄንን ለምን ዋሸ ስል ብቻ ከዛ ቦታ ላይ ንቅንቅ ሳይል ምን አለ ይላል? ወደቀ፣ ሞተ ይላል። ስለዚህ ወዳጆች ራሳችንን እንመለከት ዞር ብለን። ወዳጆቼ እነግራችኋለሁ፣ እንደ ሐናንያና እንደ ሰጲራ እንዳንሆን መንፈስ ቅዱስ ማስተዋልን ይስጠን። አሜን በለ። እግዚአብሔር ማስተዋልን ይስጠ በለው። ሳልስ አንተ የሚሰራውን እኮ አንተና ያንተ ጌታ ይታወቃሉ። አንድ ስራ ቦታ ስትገባ ደሞዝ የሚከፍለው እኮ ከሱ ወስደህ እኮ ነው የምትደብቀው። አንተ ሄደህ እንዳትሰራ ጤንነትን ሊከለክል ይችላል እግዚአብሔር። እግዚአብሔር አምላክ ሁሉንም ሊከለክል ይችላል። እንዳይሸጥ ሊያደርግ ይችላል እግዚአብሔር። ነገር ግን ከእግዚአብሔር ፊት መደበቅ አትችልም። ሽጦ መጥተው ግማሹን ገንዘብ። ስለዚህ ነው እንደ አንድ ሰው ከስር ያለው ኪሳራ ብቻ አይደለም፣ ትሞታለህ። ደግሜ እነግራለሁ፣ ትሞታለህ። ሐዋርያ ሥራ መጽሐፍ የብሉይ ኪዳን መጽሐፍ ነበረ። ስሙኝ፣ ንገሩኝ። ይሄ በአዲስ ኪዳን እግዚአብሔር ዓይን የከፈተ ዘመን ነው። ያያል እግዚአብሔር። ልክ ከሸጠው ከሁለቱ ግማሹን ቤት አረገና ግማሹን ይዞ ሲመጣ የእግዚአብሔር ሰው
የሽጠ አንተ የሸጥከው ይሄን ነው ስለው አዎ አለ። ለምን ትዋሻለህ አለው። እግዚአብሔርን መዋሸት ለምን አስፈለገ አለ። እንዲህ ለምን ታደርጋለህ አለው። ሌላም አላወራም ነቢዩ ወይም ሐዋርያ ጴጥሮስ እችን ተናገረ። እችን ቃል ከሰማ በኋላ ሰውየው ክር ብሎ ውሸት ስለተናገረ ወደቀ፣ ሞተ።
እዛው በመቅደስ ስር ነው የሞተው።
ስሙኝ ስሙኝ፣ እግዚአብሔርን ከዋሸህ በሽታ ብቻ አይደለም ትሞታለህ። እነግርሃለሁ፣ እደግምሃለሁ፣ ትሞታለህ። እግዚአብሔርን መዋሸት አይቻልም። በሽታ ሲመጣ ጌታ ወይ ፈውሰኝ ፈውሰኝ፣ እግዚአብሔር ከሰጠው ነገር ደግሞ ደብቀህ እንዴት ትችላለህ? አንተ እግዚአብሔር ማይሰማው ምክንያት አለ። ተመለስ። እግዚአብሔር ያያል። ከፍ አድርግ እጅህን ከፍ ታደርግና እግዚአብሔር ያያል በለው እስኪ። ድገመው እስኪ እግዚአብሔር በለው እስኪ። ያያል በለው እስኪ። ሐኪም ቤት ወስደህ ገንዘብ ከመስጠት ወደ እግዚአብሔር ቤት መጥተህ ታስጸልያለህ። ግን እግዚአብሔር ከሰጠው ደሞዝ እግዚአብሔር 2000 ብር ሰጥተህ አንተ 200 ብር ከሚሰጠው አምጥተህ 100 ብር ትሰጣለህ። የትም አትደርስም። እኔ እነግርሃለሁ፣ የእግዚአብሔር ሰው ነኝ። በደንብ ስሙኝ። እግዚአብሔርን የዋሸ ሰው ይሞታል። እግዚአብሔርን የሰወረ ሰው ይሞታል። ከእግዚአብሔር የሚጠብቅ ሰው ይሞታል። ሐናንያ ሞተ። እንኳን እኮ እኛ እግዚአብሔርን ቤት የኛ ትዳራችንን እኮ እንሰውራለን፣ እንደብቃለን። ቶሎ ብላ መታ እስቲ የወር አስቤዛ ምናምን ወይ የሳምንት ምናምን ወይ የቀን እንትን የሆነ ሄጄ ቆጬ ሄጄ ምናምን ብለህ ስትል ዞር ብሎ ነው የሚቆጥረው። እንዴት ነው ባርከኝ የምትለው? ባለቤት እኮ ያንተ ናት። እንኳን ተው እሺ፣ የእግዚአብሔር ቤት ከመጣ የእግዚአብሔር ሰው ለራሱ ይበላል፣ እሱ ይበላል፣ ችግር የለውም። እሺ እሱን ተው። ቤትን እንዴት ትሰውራለህ? ለማውጣት ያለ በጣም የሚገርም ነገር ከዚህ በፊት ተናግሬ ያለው እነዚህ እጆች አብሶ አብሰው ሌላው ክፍል ላይ ችግር የለም፣ ሌላው ሃይማኖት ላይ ችግር የለም። ስለ ሃይማኖት እያወራሁ አይደለም። ጴንጤን ያሰረ መንፈስ የተመታ ይሁን። ጩሁና ልቀቅ አድርጋ አሜን በላይ ይመታ በለው ሲያልሽ ለምን እንደሆነ ታውቃለህ? መጥቶ ራሱ እኮ የራስን ገንዘብ ነው አውጥተህ ለእግዚአብሔር መባ ለመስጠት ራሱ እኮ እዛው ነው የምታሸው። ይሄ ብር 5 ብር ያውቃል፣ 10 ብር ያውቃል፣ 100 ብር ያውቃል፣ 200 ብር ያውቃል። እዛ ስታሸው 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 የሞተ 500 ብር 5 ብር መጥቶ እዚህ ጋር ነፍስ ይወጣል። ይሄ ማለት ምን እያልክ ነው ማለት ነው? እግዚአብሔርን እየደበክ ነው ያለው። እግዚአብሔር በአደባባይ ሰጥቶ አንተ እግዚአብሔርን በኪሲ ትደብቃለህ። አስራት ስጠው ፓስተሩ ለመብላት ጀምረዋል። ሲጀመር አስራት ለሌዊ ነው። ሌዊ ማለት አገልጋይ ማለት ነው። በደንብ ስሙኝ። የሚገርማችሁ ነገር እስከዚህ ድረስ እየሆነን እግዚአብሔርን እየደበቀን በየጊዜው መተን አይባርከኝም ጌታ ባርከኝ ባርከኝ ባርከኝ፣ አይባርክም። መባረክ ብቻ አይደለም፣ ልትሞቱላ ትችላለህ። ስትኖር ነው የምትባረከው። እየሰማችሁኝ ነው ወዳጆቼ? ሐናንያ በቦታው ነው የወደቀው የሞተው። ስለ ዋሸ ብቻ እዛው ወድቆ ሞተ። ስለዚህ እነግራችኋለሁ ዛሬ እግዚአብሔር ይመልሳል። ሰይጣን እንዳትባረክ እንድትሞት በህይወት ዘመን ከሰው ሁሉ ዝቅ ብለህ እንድትጠፋ ያችን ብላህ ይልሃል፣ አይሞላህም ይልሃል። የዛን ጊዜ እግዚአብሔርን ነገር ከበላህ ቁጥር ነገር እየተመታ ይመጣል። ምንድነው አይታወቅም። ነቢይ ጸልይ ትላለህ፣ ትጸልያለህ። እንትና ነቢይ እንትና ጋር ትሄዳለህ። አዎ እሱም ይጸልያል። ነገር ግን አንተ ማውጣት የሚገባ ነገር አለ ከቤት። ስሙኝ በደንብ አድርጋችሁ፣ ኢየሱስ ያድናል። በደንብ ጩና አሜን በለኛ።
ስለዚህ አንተ እንትና ጋር መሩት እንዶ ነቢይ እንትና እንትን ቢያደርግ no፣ አንተ ጋር ነው ችግር ያለው።
እሱ ሺህ ጊዜ ተገልብጦ ቢጸልይ እግዚአብሔር የራሱን እውነት ለማንም አይሰጥም። ስለዚህ ያችን እንድታወጣ ይፈልጋል። ያንን አደገኛ አንተ ያደረግከውን ያንን የእግዚአብሔር የበላኸውን ነገር አንተ እንድታወራ እንድትናዘዝ ይፈልጋል እግዚአብሔር። የዛን ጊዜ ሐናንያ በቃ አጠፋው፣ እግዚአብሔር አጠፋው፣ እኔ በቃ በድዬ ያለው ተሳስቼ ነው፣ ሰይጣን ነው ያደረገው፣ ይቅር በል በል ጌታ ይምረዋል። ግን ክርር አለ፣ አልበላውም አለ። ስሙኝ፣ በደንብ ስሙኝ። እግዚአብሔር ላንተ ሲሰጥህ ከ2000 1800 ብር ለእኔ ስጥ ቢባል ጭራሽ አታመልክም ማለት ነው። ነገሩ የእግዚአብሔር ነው። ስለዚህ እግዚአብሔር ምን ያደርጋል? ምን ያደርጋል? እስቲ ጩሁና እግዚአብሔር ያያል በሉ እስቲ። ደግማችሁ በሉ እስቲ እግዚአብሔር ያያል በሉ እስቲ። ጮሆ አንድ ሰው አሜን ይበለኝ። አያችሁ፣ በሁሉም ላይ ፍርሃት ምን ሆነ ይላል ሆነ ይላል። ከቁጥር 6 ጎበዞችም ተነስተው ከፈኑት ይላል። ከፈኑት ማለት ገነዙት ማለት ነው። በእኛም በቀላሉ አማርኛ ከፈኑት ማለት ገነዙት ይላል። ይህ ሊመስልህ ይችላል። ገንዘቡ መጥቶ አንተን ሊያሳሳ ይችላል። ነገር ግን አንተ ግድ የለም፣ ቤቲ ቢራብም የእግዚአብሔር ይሄው የእግዚአብሔር ነው ብለህ ስጥ። እግዚአብሔር ልክ የሌለ በረከት ይባርካል። አሜን በለኝ። ጮሆ አንድ ሰው አሜን ይበለኝ። አምጥተህ ጣለው። እንደ ጣላት እንዲያርገው ስለው አትስማ። አምጥተህ እንደው ይኸው ጌታ ያንተን አምጥቻለሁ ይሄው ብለህ ስትሄድ እግዚአብሔር ልክ የሌለ በረከት ይባርካል። አንዳንድ ጊዜ እንደብቃለን፣ አንዳንድ ጊዜ እናደርጋለን፣ አንዳንድ ጊዜ ደግሞ ለእኛ እንበላለን። አይታል። ለዚህ ነው ነገራችን የታሰረው። እኔ ግን እንደዚህ ነው የሚላችሁ፣ መታሰር ብቻ አይደለም፣ ካልተመለስን እንሞታለን፣ እንሞታለን። ስማ እግዚአብሔር ካልተመለስሽ ትሞቻለሽ። እግዚአብሔርን መሸወድ አትችልም። 30,000 ብር ደሞዝተኛ 300 ብር አምጥቶ ቢሰጥ እግዚአብሔር አይሸወድም። ጌታ ያያል ከሰማይ ሆኖ። ወዳጆች ስሙኝ፣ እግዚአብሔር ወድቆ ከመሞት ያድናል። አሜን አላላችሁ? እጅን ከፍ ታደርግና እግዚአብሔር በሉ እስኪ አንዴ ወድቆ ከመሞት ያድነኝ በሉ እስኪ። ጮሆ አንድ ሰው አሜን ይበላኝ። ከፈኑት ይላል። አውጥቶም ምን አደረጉት? ቀበሩት ይላል። ሌላ ነገር ነበረው አይደለም፣ ስለ ዋሸ ብቻ። ይህ ሰው ምን አደረገ? ስለ ዋሸ ብቻ፣ እግዚአብሔርን ስላታለለ ብቻ አውጥቶም ቀበሩት። ከቁጥር 7 ከ3 ሰዓት ያህል በኋላ ሚስቱ የሆነውን ሳታውቅ ገባች። ምን ሳትሆን ባሏ አለ ብላ ነው የመጣችው። አላወቀችው። እሷ ሳትመጣ መታ ባሌ የት ነው ያለው ብላ ጭንቅላቷን ይዛ ተነሞ ሳትል ተቀብሯል ሰውየው። ሰዎች ቀብሯል። ይሄንን ሳሰማ ሚስቱ መጣች እንደገና ያንን ነገር ለመስጠት ሄዷል። ለምን ጠፋ ብላ ስትመጣ ጴጥሮስ እንደዚህ አለ፣ ሰጲራ ሆይ ስሚኝ አለ። የሸጣችሁት ገንዘብ እችን ያክል ነበረ ብሎ ጠየቀ። እችን ገንዘብ ነው የሸጣችሁት ስለው ሰጲራ አዎ አለች። ድጋሜ ዋሸችው። አንቺ እያለች አይደለ እንዴ እሱ የሸጠው? አንቺ እያለሽ አይደል እንዴ እሱ ይሄንን መሬቱን የለወጠው? አንቺ እንግዲህ በእርግጥ ታውቂያለሽ የሸጠው እችን ገንዘብ ነው ብሎ ጠየቀ ሐዋርያ ጴጥሮስ። የዛን ጊዜ ይህን ድምፅ ሁሉ ሰው ነው የሚሰማው። ጮሆ አንድ ሰው አሜን ይበለኝ። እሷም ባለችበት ጴጥሮስ እንደዚህ አለ፣ ለዛ ለሐናንያ ያልተናገረውን ንግግር ይኸውልህ፣ ባልሽን የቀበሩ ሰዎች ተመልሶ አንቺን ይቀብራሉ አለ። ባልሽን የቀበሩ ሰዎች ሲመለሱ አንቺን ምን ያደርጋሉ? ይቀብራሉ አለ። ሰጲራም ሞተች። ወዳጆቼ እግዚአብሔር ቀልድ አይደለም ካለ በኋላ
እንደዚህ አለ፣ ይኸውላችሁ ገባች ካለ በኋላ ከቁጥር 8 ጴጥሮስም መልሶ እስቲ ንገረኝ እየጠየቀ ነው። አልሰማም። ጴጥሮስ ሰምቷል። እሷ ትዋሽ ትሁን አትዋሽም፣ ባልና ሚስት እንዋሻለን። የእግዚአብሔር ነገር የእግዚአብሔር ነው፣ አይበላም። Xoossaa moo pasiiriyara haayo de'o waasada amen gatanara አትብላ። እግዚአብሔር
ብል ሀብታም አትሆንም፣ ብል ባለጸጋ አትሆንም።
እግዚአብሔር አምላክ 100 ብር ከሰጠችው እሷ የእግዚአብሔር ናት። እግዚአብሔር 100 ብር የሰጠው እግዚአብሔር ካንተ ምንዋን ይፈልጋል? አስሯን ይፈልጋል። አስሯን ነው የሚፈልግ፣ አስሯን። አንዳንድ ሰው ከመቶ 10 እጅ ምናምን ስለሚባል እንትን ስንት እንደሚያመጣ ታውቃላችሁ? 10,000 ብር አግኝተው 100 ብር ያመጣል። ታዲያ እግዚአብሔር አምላክ ይሸወዳል ወይ? የሰጠው ማን ነው? አንተ የሰጠው ማን ነው?
ማን ነው የሚሰጠው? የሰጠው እግዚአብሔር ታዲያ አያውቅም? እንደኔ ነው፣ እንደ ሰው ነው፣ እንደ እንትና ነው? ሞኝ አድርገን ነው የምናስበው እግዚአብሔርን? አይደለም። እግዚአብሔር የዓለም ፈጣሪ ነው። እግዚአብሔር የዓለም ፈጣሪ ነው።
አይሸወድም እግዚአብሔር። ከፍ አድርግ እጅህን ብድግ ታደርግና አይሸወድም እግዚአብሔር በለው እስኪ። አንዴ እግዚአብሔር በለው እስኪ። የዓለም ፈጣሪ ነው በለው እስኪ። አይኖቹ ያያሉ። እባክህ ጮህ፣ አንድ ሰው አሜን ይበለኛ።
አይሸወድም እግዚአብሔር። እግዚአብሔር አይሸወድም። አንተ ያገኘው ነገር አለ። እግዚአብሔር ሰጠ፣ ሴና ሰጠ፣ ምናምን ሰጠ። ግን አንተ ስትመጣ የእግዚአብሔርን ልክ የሚሸጠው ነገር ካለ ሽጠህ እዛ ቦታ ላይ የእግዚአብሔርን አውጥተህ፣ አጋጣሚ አይታወቅማ። በሌላ ነገር ገብቶ ሊጠፋ ይችላል። በአንተ ነገር ውስጥ ገብቶ ነገር ሊያስወቅስ ይችላል። ከሸጥክ በኋላ ወዲያውኑ እዛችው ጋር አካፍለህ የእግዚአብሔር እቺ ጌታ ሆይ ያንተ ናት፣ ሌላ ኪስ ውስጥ ክተተው። እኔ አንድ የምስራች ልንገርህ ዛሬ፣ አንድ ምስጢር ልንገርህ። ካካፈልክ በኋላ እቺ የእግዚአብሔር ኪስ ናት ብለህ እሷን ለይተህ እዛች ውስጥ የእግዚአብሔርን አስገባው። ያቺ አንተ ያስገባኸው የእግዚአብሔር ነገር ያንተን ነገር ከፊት ያለውን ያንተን ገንዘብ ትጠብቃለች። ያንተን ንብረት ትጠብቃለች። ያንተን ጤና ትጠብቃለች። የልጆችን ጤና ትጠብቃለች። የቤተሰብን ጤና ትጠብቃለች። ያችን ኪስ እቺ የእግዚአብሔር ናት ብለህ አስቀምጥ። ልክ እንደሸጥከው ቆጥረህ ወዲያውኑ ምን እያደረክ ነው? አይ ምንም፣ በቃ እቺ የእግዚአብሔር ናት። አትንካ፣ ዞር ብለህ አትይ። ፈትን እግዚአብሔርን። ምንም ሆነ ምንም እግዚአብሔር ከሰጠ በኋላ ይጠይቃል የራሱን አንተን። ይህንን መጽሐፍ ለተሜ ሰጥቼ፣ ማለት ይህንን ስልክ ለተሜ ሰጥቻለሁ። ሰጥቼ ነፃ ውሰድ አላልኩም፣ ያዝ ብያለሁ። ነፃ ውሰድ ብዬዋለሁ እንዴ? ያዝ ነው ያልኩት። አንተ እችላለሁ መውሰድ። እግዚአብሔር አምላክ ሲሰጥህ ይጠብቃል አንተን። ለልጄ ይህንን ያክል ሰጥቻለሁ፣ የኔ ደግሞ ይህን ያክል ነው ይላል። እግዚአብሔር ይጠብቃል፣ ካንተ ይጠብቃል። ያችን ለአንተ ሰጥቶ ካንተ ይጠብቃል። ሞኝ መስሎ መሰለህ? ያንተን ታማኝነትን ሊያውቅ ነው እግዚአብሔር። ያንተን ታማኝነት ሊፈትን ነው እግዚአብሔር። ምድርና ሞላው የእግዚአብሔር ነው። እግዚአብሔር አምላክ ያንተ 100ና 200 ብር ናፍቆት አይደለም። ያንተን ታማኝነት አንተን ሊባርክ ሲፈልግ ነው እግዚአብሔር። ያንተን ቤት ለመጠበቅ ሲፈልግ ነው። ስለዚህ እግዚአብሔር ምን አይሆንም? አይሸወድም። እግዚአብሔር መዋሸት አይችልም። እግዚአብሔር አይዋሽም። እግዚአብሔርን አትዋሽም። በቃ እግዚአብሔር ያያል። እስቲ አንድ ሰው ጮሆ እግዚአብሔር ያያል በሉ። አይዞህ፣ አንዳንድ ሰዎች በጣም ጠንክሮ ሊሆን ይችላል፣ ግድ የለም። ሁል ጊዜ አጥሚት ጠጥተህ የት ትደርሳለህ? ሁል ጊዜ ገንፎ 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 በቃ የትም አትደርስም። አጥንት መቁረጥም አለብህ። እንኳን የኛ ቤት ልጅ እኮ እንኳን አጥንት ጋር ትታገላለች። ጥርሷ ሶስት ነው። ስሙኝ በደንብ። አሁን በቃ ስለ ገንዘብ እኮ ነው። እኔ ስለ ገንዘብ እየሰበኩ አይደለም። አሁን ስማኝ በደንብ አድርግ፣ በደንብ ስሙኝ።
እኔ ስለ እግዚአብሔር እውነት እየሰበኩ ነው። እግዚአብሔርን መዋሸት አይቻልም። እግዚአብሔር ያያል። አንዳንድ ጊዜ ውሃ እያሳሳቀ ይበላል አሉ። ዛሬ እግዚአብሔር ላንተ ዝም ብሎ ሲሰጥ አንተ የእግዚአብሔርንም ጭምር ስትበላ አንድ ቀን እግዚአብሔር ራሱ ይመጣል። ጽዋው ሲሞላ እግዚአብሔር ዝም አይል። ያንተን ብላ፣ የእግዚአብሔርን አትብላ። ስማኝ በደንብ አማኝ ስማኝ። አየር ላይ አትሩጥ። የእግዚአብሔር የእግዚአብሔር ነው። እግዚአብሔርን መሸወድ አትችልም። እግዚአብሔር ያያል። ያዘው፣ አጠገብ ላይ ያለው ሰው ያዝና እግዚአብሔር ያያል በለው። ደግመ በለው። ክብር ለኢየሱስ ይሁን። በጣም ስሙኝ፣ ንገሪኝ፣ ምሕረታችሁን ይህን ለሚያህል ሽጣችሁታል አላት። እርሷም አዌን፣ ድጋሜ ውሸት፣ አዌን ይህን ለሚያህል ነው አለችው። አዌን ይህን ያህል። ከዛ ጴጥሮስ ምን አለ? ከቁጥር 9 ጴጥሮስም የጌታን መንፈስ ትዋሹ ዘንድ ስለምን ተስማማችሁ? ለካ ስምምነት አለው። አንዳንድ ጊዜ አስረት ሳታወጣ ብላ፣ ልበስ፣ ልብስ ልግዛ የምትል ሚስት ካንተ ጋር የተስማማች ናት። ስለዚህ አንተ ሞተ እሷ አትቀርም፣ ትሞታላችሁ ሁለታችሁ። የሚገርም ነገር መታ የእግዚአብሔርን እውነት ሺህ ጊዜ ባል ቢሆን እግዚአብሔር ይበልጣል። ለእሷ ፊት እውነት አውርቼ በእግዚአብሔር ፊት ቢዋሽ እግዚአብሔር አምላክ ይገለኛል። በደንብ ስማኝ። አያጠግምህም። ቤት ያልተባረከው ለምንድን ነው? ትወስዳለህ። ኪሲ ቀዳዳ የሆነው ለምንድን ነው? የእግዚአብሔርን ቤት ስለሰረክ፣ ስለሸወድክ፣ እግዚአብሔርን ስለዋሽ ብቻ በረከት የለም። አንተን አዲስ አበባ ነው ያለ፣ በስመ አብ እንትና፣ አዎ በጣም የሚጠብቁት ከባድ ነው። ግን አንተ ለራስህ ጠግበህ ለመብላት ለመኖር አቅተዋል። ሰማኝ አለ ሲባል ሰው ስላንተ ሲያወራ ዜሮ ሆነ ከምትኖር በእግዚአብሔር እግር ስር ዜሮ ብትሆን ይሻላል። በደንብ ስሙኝ፣ በደንብ ስሙኝ። እናት አባት ምን ይላሉ መሰለህ? ለኛ እንትን ያደርጋሉ። እሷ እኮ ልጄ አዲስ አበባ እንትና አዲስ አበባ፣ ግን አንተ እዚህ ጋር ወይ እነሱ ጋር አይደለ ወይ እዚህ እግዚአብሔር ጋር አይደለ። መሀል ላይ እግዚአብሔርን ነገር ስለምትበላ ቤት ኪራይ ያስቸግራል። ደሞዝ ትወስዳለህ፣ ትሸጣለህ፣ ቤት ኪራይ ያስቸግራል፣ መብላት ያቅታል። አትዋሽ እግዚአብሔርን። ፈጽሞ ስራ ከእግዚአብሔር ጋር ደሃ መሆን ይሻላል። እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺንም ምን ያደርጋሉ? ያውጡሻል አላት። ያን ጊዜም እግሩ አጠገብ ምን ሆነች ይላል? ወደቀች፣ ሞተች። በጣም ይገርም። አንብቤ ጨርሳለሁ። ሞተች ካለ በኋላ ጎበዞችም ሲገቡ ሞታ አገኟት፣ አወጧትም፣ በባሏ አጠገብ ቀበሯት። በቤተ ክርስቲያንም ሁሉና ይህንም በስሙ ሁሉ ላይ ታላቅ ፍርሃት ሆነ። ታላቅ ፍርሃት ሆነ። ጨርሻለሁ።